ሶፊያን 100% ነው የማምናት። በእንደዚህ አይነት መንገድ አምናታለሁ። በቃ ትክክለኛ የሆነ ነገር ነው። ባለፈው ማታ ላይ ራት እየበሉ የተፈጠረው ነገር የተሻለ መሀል ላይ ቪዲዮና እና ልጁን ደግሞ እኔ ደውዬለታለሁ ማለት በዚህ ልክ ሰውን ለማጣላት እኛ ስንት መስዋዕትነት ከፍለን ያስታረቅናቸውን ሰዎች በዚህ ልክ ለማጣላት መሞከር ማለት ምን የሚሉት ነው? ማለት እኔ ግራ ተጋብቼበታለሁ። እኔ በዚህ ጉዳይ በጣም ግራ የተጋባሁበት እና እስኪ ማለት የምትፈልጊያቸው ነገሮች ካሉ ማለት የተሰማሽ ስሜት በእነሱ እንደዚህ መሆን እኔ በጣም ነው የተናደድኩት ለራሴ፣ ገባሽ? የለፋንበትን ነገር ታውቂዋለሽ። ለፍተሽ በመሀላቸው እንደዚህ ነገር ሲገባ ምን አይነት ነገር እንደሚፈጠር አስቢ። ገና ከመጀመሪያቸው 2 ቀን ሳይሞላቸው እኮ እንደዚህ ነገር የተፈጠረው።
ያ ነው የሚደብረው part እኮ በጣም። እኔ ከየት እንደመጣም አላውቅም። ልጁ ሁለታቸው የነበራቸውን ነገርም ሊኖር እኮ ይችላል ከዚህ በፊት አላውቅም። ግን ሁለታቸው የነበራቸው ነገርም ካለ ይሄ በይሳቅ ነው የሚባለው።
ይሳቅ ነው መሰለህ? ይሳቅ ነው ሰው።
በእሱና በሶፊያ መካከል ከዚህ በፊትም የነበረ ነገር ካለ ሊፈጠር የሚችል ነገር ነው። እንትን የሚል ነገር አይደለም። ግን አይ ሊፈጠር የሚችል ነገር ነው።
አሁን ማለት
በቃ የሆነ ግንኙነት ሊኖራቸው ይችላል እነዚህ ሰዎች፣ እኛ የምናውቀው ነገር የለም።
ልክ ነሽ። እሱማ ግን የተሰበረ ልብ ነው በቃ ማለት ሁለታቸውም ላይ የተጣሉበት የራሳቸው የሆነ መንገድ ነበራቸው። የተሰበረ ልብ ላይ በአንዴ እንዴት ወደ ፍቅር ይገባሉ ብለሽ ታስቢያለሽ?
ወደ ፍቅር እኮ አይደለም፣ በቃ በጓደኝነትም ጓደኛ ሆና ሊሆን ይችላል።
ማለት እንዲህ ሊያስፈራራት ይችላል። ፋይል ይዣለሁ ብሎ እንዲህ ሊያስፈራራት ይችላል።
ምንድን ነው ፋይሉ? ፋይሉ
እኔ ምን አውቃለሁ? ገና እኮ ጠርቼዋለሁ። ልጁ እኮ እየመጣ እኮ ነው ገና።
ምናልባት እኮ ተራ ይሄን ያህል እኮ ሊያጨቃጨቅ እዚህ ድረስ ሊያደርስ የማይችል ዝም ብሎ ተራ ፋይል ሊሆን ይችላል።
አይደለም። ባለፈው ማታ ላይ እራት ቦታ ላይ ሄዶ ረብሾ ወጣ አይደለ? አሁን ደግሞ ፋይል አለ እያለ እየደወለ የሚያስፈራራት እሱ ማን ስለሆነ ነው?
እሱ በቃ ረጋ
ምን ታመጣለህ?
ምን ፈልገህ ነው የጠራኸኝ?
ስለ ማንነቴ ምን ታውቃለህ?
ስማ አክብሬህ እኮ ነው የመጣሁት።
እኮ አክብረኸኝማ በስርዓት እያወራሁ ስትኮሳተራለህ አትበለኝ። ፊት እኮ የራሴ ነው። ብኮሳተርበትም ብስቅበትም የኔ ፊት ነው አይደል? ስለዚህ ማውራት ያለብን ነገር አወጣን እንለያየ ይሻላል።
ጫካ ውስጥ እኮ አይደለም ያለ ነው። ለመግባባት ማለት ነው ፈገግ ማለት አለብህ። ካልሆነ እኮ ጥዬ እሄዳለሁ።
ይኸውልህ አሁን በስርዓት ማውራት ካለብን በስርዓት እናውራሽ፣ በስርዓት እናውራ
እና በቃ እንደ ትልቅ ሰው እናውራ። በቃ ተውት። ስማኝ ይሳቅ፣ ስማኝ የለ
እያደር ጉድ መጣ፣ እያደር ምን ይመጣል አለ ያገሬ ሰው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ረቢል ዓለሚን። ሶፊና ይሳቅ እንደገና ደግሞ ማነው እንትና ጉድ እያመጡ ነው ማለት ነው። ጉድ እኮ ነው። ይሳቅ ምስጢርሽን እዘረግፈዋለሁ አለ። ጉድ እኮ ነው።
ማለት እንደዚህ confidence እንዲሰማ ያደረገው ነገር ምንድን ነው?
በዚህ ልክ
እነኛ ነገር እንዲህ እንዲህ እያልክ በቃ እኔን ደብድበኝና ከዛ በኋላ ይውጣል። ለማንኛውም ማለት ነው
ከካሜራ ጀርባ ታወራኛለህ።
እሱ ችግር የለም። እሺ እኔ የጥል ሰው አላኩል ያህል ማለት ነው። ምን መሰለህ
ችግር የለውም። ዞሮ አንተ እኔ ያልኩህ ካሜራ ላይ እኔ አንተ ጋር ምንም አይነት ነገር የምደረቀው ነገር የለም። ግን የተማመንከውን ነገር ምንድን ነው እንደዚህ ፉግልት ፉግልት የሚያደርግ ድንፍት ድንፍት የሚያደርግ ምንድን ነው?
ይስሐቅ ያዕቆብ።
ምን?
ይስሐቅ ያዕቆብ አትበል። ስምህን ከእነ አባትህ አትጥራ። ምን ነው የምታስፈራራው?
ምን ሆነህ ነው? የሚያወራው ነገር ሁሉ አይገባኝም። ጫማ፣ መሰላል፣ ውሃ፣
አጉል ፍልስፍና ልትፈላሰፍ ብትሞክረው ምንድን ነው?
ሰላም ሄ ተኛ እንዴ?
እሺ ይህም ብቶይስ
ምን ይሳቋ እስኪ ምንድን ነው?
ትነት ይህ ነገር ገረማችኋ? ይህን ቪዲዮ ደግሞ ስታዩት መታችሁ እግሬ ላይ ወድቃችሁ ይቅርታ ትጠይቁኛላችሁ። እሺ ይቅርታ በመጥፎ ስላናገርኳችሁ። ለሌላ ጊዜ ግን ትምህርት የምሰጣችሁ ቢሆን እንደሄዳችሁ አደም ከሁለቱም ወገን መጀመሪያ ስሙሽ።
ቆይ እሺ።
እንደኔ ሚስጥሩ ምንድነው? ይውጣ በአደባባይ። እሺ ሰምታችኋል። እንዴ የሰው ሚስጥር አንቺ ለምን ታስወጫለሽ እንዳትሉ ማለት ነው። ስለዚህ ሚስጥሩ መጀመሪያ የእሱንም እንስማና እንፈርዳለን። Commenter ኦች ማለት ነው። ወይኔ commenter ኦች commenter ኦች፣ ውይ ውይ ስንት ጉድ እኮ አለ።
ሶፊያን 100% ነው የማምናት። በእንደዚህ አይነት መንገድ አምናታለሁ። በቃ ትክክለኛ የሆነ ነገር ነው። ባለፈው ማታ ላይ ራት እየበሉ የተፈጠረው ነገር የተሻለ መሀል ላይ ቪዲዮና እና ልጁን ደግሞ እኔ ደውዬለታለሁ ማለት በዚህ ልክ ሰውን ለማጣላት እኛ ስንት መስዋዕትነት ከፍለን ያስታረቅናቸውን ሰዎች በዚህ ልክ ለማጣላት መሞከር ማለት ምን የሚሉት ነው? ማለት እኔ ግራ ተጋብቼበታለሁ። እኔ በዚህ ጉዳይ በጣም ግራ የተጋባሁበት እና እስኪ ማለት የምትፈልጊያቸው ነገሮች ካሉ ማለት የተሰማሽ ስሜት በእነሱ እንደዚህ መሆን እኔ በጣም ነው የተናደድኩት ለራሴ፣ ገባሽ? የለፋንበትን ነገር ታውቂዋለሽ። ለፍተሽ በመሀላቸው እንደዚህ ነገር ሲገባ ምን አይነት ነገር እንደሚፈጠር አስቢ። ገና ከመጀመሪያቸው 2 ቀን ሳይሞላቸው እኮ እንደዚህ ነገር የተፈጠረው።
ያ ነው የሚደብረው part እኮ በጣም። እኔ ከየት እንደመጣም አላውቅም። ልጁ ሁለታቸው የነበራቸውን ነገርም ሊኖር እኮ ይችላል ከዚህ በፊት አላውቅም። ግን ሁለታቸው የነበራቸው ነገርም ካለ ይሄ በይሳቅ ነው የሚባለው፣
ይሳቅ ነው መሰለህ? ይሳቅ ነው ሰው።
በእሱና በሶፊያ መካከል ከዚህ በፊትም የነበረ ነገር ካለ ሊፈጠር የሚችል ነገር ነው። እንትን የሚል ነገር አይደለም። ግን አይ ሊፈጠር የሚችል ነገር ነው።
አሁን ማለት
በቃ የሆነ ግንኙነት ሊኖራቸው ይችላል እነዚህ ሰዎች፣ እኛ የምናውቀው ነገር የለም።
ልክ ነሽ። እሱማ ግን የተሰበረ ልብ ነው። በቃ ማለት ሁለታቸውም ላይ የተጣሉበት የራሳቸው የሆነ መንገድ ነበራቸው። የተሰበረ ልብ ላይ በአንዴ እንዴት ወደ ፍቅር ይገባሉ ብለሽ ታስቢያለሽ?
ወደ ፍቅር እኮ አይደለም፣ በቃ በጓደኝነትም ጓደኛ ሆና ሊሆን ይችላል።
ማለት እንዲህ ሊያስፈራራት ይችላል። ፋይል ይዣለሁ ብሎ እንዲህ ሊያስፈራራት ይችላል።
ምንድን ነው ፋይሉ? ፋይሉን
እኔ ምን አውቃለሁ? ገና እኮ ጠርቼዋለሁ። ልጁ እኮ እየመጣ እኮ ነው ገና።
ምናልባት እኮ ተራ ይሄን ያህል እኮ ሊያጨቃጨቅ እዚህ ድረስ ሊያደርስ የማይችል ዝም ብሎ ተራ ፋይል ሊሆን ይችላል።
አይደለም። ባለፈው ማታ ላይ እራት ቦታ ላይ ሄዶ ረብሾ ወጣ አይደለ? አሁን ደግሞ ፋይል አለ እያለ እየደወለ የሚያስፈራራት እሱ ማን ስለሆነ ነው?
እሱ በቃ ረጋ
ምን ታመጣለህ?
ምን ፈልገህ ነው የጠራኸኝ?
ስለ ማንነቴ ምን ታውቃለህ?
ስማ አክብሬህ እኮ ነው የመጣሁት
እኮ አክብረኸኝማ በስርዓት እያወራሁ ስትኮሳተራለህ አትበለኝ። ፊት እኮ የራሴ ነው። ብኮሳተርበትም ብስቅበትም የኔ ፊት ነው አይደል? ስለዚህ ማውራት ያለብን ነገር አወጣን እንለያየ ይሻላል።
ጫካ ውስጥ እኮ አይደለም ያለ ነው። ለመግባባት ማለት ነው ፈገግ ማለት አለብህ። ካልሆነ እኮ ጥዬ እሄዳለሁ።
ይኸውልህ አሁን በስርዓት ማውራት ካለብን በስርዓት እናውራሽ፣ በስርዓት እናውራ
እና በቃ እንደ ትልቅ ሰው እናውራ። በቃ ተውት። ስማኝ ይሳቅ፣ ስማኝ የለ
ኢሳቅ ልቡን ሞልቶ አትንኩኝ፣ ከነካችሁኝ ግን እግሬ ስር ወርቃችሁ ትለምኑኛላችሁ እያለ ነው። የሆነ የያዘው ነገር አለ ማለት ነው። ቢሆንም ኢሳቅ ያው እንግዲህ ሀቅ ሊኖርህ ይችላል። ሀቅ ሊኖርህ ስለሚችል ግን ደግሞ እሷ እሱን ተወደደችው ምንም ብትይዝ ምንም ፍቅር ፍቅር ነው። ቶፊቅን ተወደደችው ሶፊያ ምንም ማድረግ አይቻልም። ስለዚህ ኢሳቅዬ የተሻለ ይወፍቅህ እላለሁ። ተዋት ነው የኔ ይቅርብህ፣ ሚስጥር አታውጣ።
ማለት ማለት እንደዚህ confidence እንዲሰማ ያደረገው ነገር ምንድን ነው?
በዚህ ልክ
እነኛ ነገር እንዲህ እንዲህ እያልክ በቃ እኔን ደብድበኝና ከዛ በኋላ ይውጣል። ለማንኛውም ማለት ነው
ከካሜራ ጀርባ ታወራኛለህ።
እሱ ችግር የለም። እሺ እኔ የጥል ሰው አላኩል ያህል ማለት ነው። ምን መሰለህ
ችግር የለውም። ዞሮ አንተ እኔ ያልኩህ ካሜራ ላይ እኔ አንተ ጋር ምንም አይነት ነገር የምደረገው ነገር የለም። ግን የተማመንከውን ነገር ምንድን ነው እንደዚህ ፉግልት ፉግልት የሚያደርግ ድንፍት ድንፍት የሚያደርግ ምንድን ነው?
ይስሐቅ ያዕቆብ።
ምን
ይስሐቅ ያዕቆብ አትበል። ስምህን ከነ አባትህ አትጥራ። ምን ነው የምታስፈራራው?
ምን ሆነህ ነው? የሚያወራው ነገር ሁሉ አይገባኝም። ጫማ፣ መሰላል፣ ውሃ፣
አጉል ፍልስፍና ልትፈላሰፍ ብትሞክረው ምንድን ነው?
ሰላም ሄ ተኛ እንዴ?
እሺ ይህም ብቶይስ
ምን ይሰቋ እስኪ ምንድን ነው?
ክፈትነት ይህ ነገር ገረማችኋ? ይህን ቪዲዮ ደግሞ ስታዩት መታችሁ እግሬ ላይ ወድቃችሁ ይቅርታ ትጠይቁኛላችሁ። እሺ? ይቅርታ በመጥፎ ስላናገርኳችሁ። ለሌላ ጊዜ ግን ትምህርት የምሰጣችሁ ቢሆን እንደሄዳችሁ አደምፍ ከሁለቱም ወገን መጀመሪያ ስሙሽ።
ቆይ እሺ።
እኔ ገረመኝ የሚያሳቀኝ ነገር መጀመሪያ ላይ ቱር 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 ብለው አሁን መጨረሻ ላይ ሚስጥር ተይዞባቸዋል ሲባሉ ኩን ማለታቸው ነው። ለማንኛውም ንጹህ ብትሆኑ እናንተ ራሳችሁ እንደዚህ ያደነግጡም ነበረ። እውነቱ አላህ ጋር ነው ያለው። ኸይሩን ይሻለን። አሰላሙ አለይኩም ወረህመቱላህ ወበረካቱ።